እንግዳችን አትሌት ሻለቃ ኃይሌ ገብረስላሴ ነው። ኃይሌ እንግዳችን ስለሆንክ እናመሰግናለን። እስቲ ቀደም ሲል ለመከታተል እንደሞከርነው ያንተን አርአያነት የተከተሉ ሶስት ጓደኛማቾች ከግብረሰናይ ድርጅት ጋር በመተባበር በሰቆጣ ወረዳ የሚገኙና በጥላ ስር የሚማሩ ተማሪዎችን የሚማሩባቸው ክፍሎችን ወደ ዘመናዊ ክፍሎች ለመቀየር ጥረት ጀምሯልና የግንባታ ስራዎችንም ማስጀመራቸውን ተመልክተናልና እስቲ ላንተ የጓደኛሞቹ ጥረት እና ጅማሮ ምን ስሜት ፈጠረብህ?
በጣም አመሰግናለሁ። በቅድሚያ እነሱን እንደው እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ፣ ኢትዮጵያ እንደው ታስባችሁ ትክፈላችሁ ነው የምለው። እኔ አሁን እነዚህ ጓደኛሞችን በአንድ ነገር ብቻ ሳይሆን በሁለት ነገር ነው የማያቸው። የመጀመሪያው ዓላማቸው የተነሱት እነሱ እነዚህን በዛፍ ስር የሚማሩ ተማሪዎችን ወደ ክፍል ውስጥ ማስገባት ነው። እሱ wonderful ነው። ግን ከዛ አልፎ ደግሞ የተነሱበት ዓላማ በየመስሪያ ቤታችን በየድርጅታችን የጣልና ጥለናቸው አያገለግሉም የተባሉትን እቃዎች እያነሱ ወደ አገልግሎት በመስጠት አሁን እነዚህ ልጆች እየሰሩ ያሉት በአንድ ድንጋይ ሁለት ወፍ የሚለውን ብሂል የእኛ የአባቶችን አባባል ነውና በጣም ደስ ይላል። በእውነት ሌሎቹም እንደዚሁ እየተበረታታን እና እጅ በእጅ ሀገርን እንደዚህ ከደገፍን እንደው ከንቶ ፈንቶ ወጥተን መቼ ሰውን ማዳን ነው ለፈጣሪም ለሁሉም ሰውን መለወጥ፣ ሰውን መቅረጽ፣ ለሰው እንደዚህ በጎ ተግባር ማድረግ ነው ከበድ የሚለው። ሰውን ማጥፋት፣ ሰውን መዝለፍ ወይም መግደል ወይንም ደግሞ አንድ ነገር ማድረግ እሱ ቀላሉ ፈጣሪ የማይወደው የሰይጣን ስራ ነው። እና አሁን እነዚህ ልጆች በእውነት እነዚህ ጓደኛሞች አሁንም ደጋግሜ የምነግራቸው እኔ እንኳን እነሱን inspire አደርጋለሁ ብዬ አልነበረም ስጀምር፣ ግን amazing በእውነት ተባረኩ፣ በርቱ፣ ጥሩ ተምሳሌት ናችሁ ለሌሎቹም ኢትዮጵያዊ።
መልካም አትሌት ኃይሌ፣ እስቲ ሌሎችስ ማህበረሰቡ አጠቃላይ ሴቶችም ሊሆኑ ይችላሉ። እነዚህ ወጣቶች ናቸው፣ በዛ ላይ ጓደኛሞች ናቸው። አካባቢያቸው ከሚገኙ ጥቃቅን እቃዎችን በመሰብሰብ ነው ግንባታ የጀመሩትና እስቲ ሌሎች ባለሀብቶችስ ከዚህ ቀደም ያንተን አርአያነት ተከትለው ነው እነዚህ ልጆች ወደዚህ መልካም ተግባር የገቡትና ሌሎች ባለሀብቶችስ አጠቃላይ የማህበረሰቡ ምን ማድረግ አለበት? ሀገር ተረካቢ ትውልድ ለመፍጠር በትምህርት የታነጸ ዜጋን ከመፍጠር አንጻር አስተዋጽኦ ምን መሆን አለበት ትላለህ?
እንግዲህ በተለይ በተለይ በዚህ ሰሞን አሁን እያየን ያለነው ነገር ኢትዮጵያ እኛና እኛ ብቻ እንዳለናት የሚያሳይ ነገር ስለሆነ ሁላችንም ያው የዚህ ለዘመናት የቆየው ከውጭ መጣ ከምን መጣ የሚለውማ የትም ሳያሻግረን ጭራሽ ከነ ጭራሽ ነው አሁን የኛ መፈታተኛ ነገር ሆኗል። አሁን ይሄ እነዚህ ጓደኛሞች የፈጠሩት መነሳሳት እጅግ እጅግ የሚያረካ ነው። ደግሞ ሁላችንም እንደ ባለ ሀብት በዩ እንደ መንግስት መስሪያ ቤት በዩ በየመንግስት መስሪያ ቤት ውስጥ እኮ ብዙ ቁሳቁሶች እየበሰበሱ እየቀሩ ነው። አንዳንድ ጊዜ በቃ ይሄ ነገር ነገ እጠቀምበታለሁ እየተባለ በስብሶ እዛ ዝናብ መጥቶ ፀሐይ እንትን ብሎት ይወድቃል። ያንን እቃ ባካችሁን አምጡትና ወደ ስራ እናውለው ማለት አንድ በጣም really ከትምህርት ቤቱም ያልተናነሰ ነው። በየድርጅት በእኔም ድርጅት ውስጥ እኮ ብዙ ብዙ እኔ promise ገብቻለሁ። እንዴ እንደዚህ አይነት ነገሮች ተሽጠው ወይንም ደግሞ ወደ ስራ ገብተው ሌላ እንትን ማስራት ከተቻለ እኔም ጋር እኔ ድርጅት ውስጥ በጣም በርካታ ነገሮች አሉ። በየድርጅታችን እስቲ እኔ የድርጅቱ ኃላፊ የሆናችሁ የመንግስት መስሪያ ቤቶች ጓሯችሁን ፈትሹት። በየጥጋ ጥጉ የወደቁ ብረቶች አሉ። እነዚህ ብረቶች እኮ ዛሬ እየቀለጡ ለህንፃ ግንባታ ላይ እየዋሉ ነው። በየቦታው ያሉ መኪናዎች ተጠግነው ወደ ስራ የሚውሉ መኪናዎች አሉ። የመኪናዎቹ part ኦች ብዙ ብዙ part ኦች አሉ። እንዲያው ዝም ብሎ እየተሻሸን ሳር በቅሎባቸው በስብሰው ከሚቀሩ ፈትሹ በየግቢያችሁ። ለዚህ ለትምህርት ቤት መስሪያ ብቻ አይደለም፣ ለበጣም ለበጣም በርካታ ለሆኑ ነገሮች ይጠቅሙናል። ሀገር ከምንጊዜም በላይ አሁን ርብርቦች ትፈልጋለች። ሁላችንንም ጓዳችንን፣ ግቢያችንን፣ ጓሯችንን፣ መስሪያ ቤታችንን እንፈትሽ። በተለይ በተለይ አሁንም ደጋግሜ የምነግረው የመንግስት መስሪያ ቤቶች እኔ በእኔ ጊዜ አይደለም ይሄ ሆኖ የሚል ነገር አይሰራም። በአሁን በሱ ጊዜ ተፈትሾ ወደ ስራ ካዋለ የሚጨበጨብለት ባለስልጣን ወይም ሚኒስትርም ሊሆን ይችላል፣ ኮሚሽነርም ሊሆን ይችላል፣ ስራ አስኪያጅም ሊሆን ይችላል። እባካችሁን ግለሰቦችም እንደ ግል እንደው ዝም ብለን ብቻ በየቤት ውስጥ እንትን እያልን እየወተፍን ስንት ችግር ባለባት ሀገር ውስጥ እባካችሁ ነው የምለው። በአጠቃላይ ግን የተደረገው ድርጊት እጅግ እጅግ የሚያኮራ ነው። ይለመድ፣ ይቀጥል።
እኔም ይኸው የዚህ አሁን ተባባሪ ሆኛለሁ። ከአሁን promise ለእነዚህ ጓደኛሞች ከጎናቸው እንደምቆም ነው የማስገነዝባቸው። አመሰግናለሁ።
አትሌት ሻለቃ ኃይሌ ገብረስላሴ ለሰጠን መረጃ እናመሰግናለን።